السلام عليكم ورحمة الله وبركاته። ውድና ተከበራችሁ የፈቲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። ምሽት እንዴት ነው? እኔ ጋር አልሐምዱሊላህ ደህና ነኝ። ያው ድምፄ ትንሽ ነው መሰለኝ። እናም ዛሬ ምን ነገር የምፈልገው ነገር አለኝ ማለት ነው። Share አድርጉልኝ የምትችሉ share አድርጉልኝ፣ የምታዳምጡት record እንትን ቪዲዮ ማለት ነው። ከዘረኝነት ነፃ የሆናችሁ ንጹሖቹ ማለት ነው። ዘረኞቹ እንኳን ይቅርባቸው፣ ያው ስራቸው ስለሆነ ስራቸው እንዲቋረጥ ስለማይፈልጉ ማለት ነው። እና ምንድን ነው ያው በፊት ዘረኞች የምናውቀው ማለት እኔ ያወቅኩት እዚህ ከመጣው በኋላ ነው ማለት ሳውዲ ከመጣው በኋላ ምናምን ነው ምንድን እንደሆነ ያወቅኩት ማለት ነው። እና አሁን ደግሞ በጣም ተስፋፍተዋል ማለት ነው። ወደ ደቡብ ክልል እያስገቡልን ነው እንደምንም ብለው ማለት ነው። እና በፊት የምናውቀው ኦሮሞ ምንድን ነው አማራ፣ ትግሬ እየተባለ ነበረ ዘረኝነቱ ማለት ነው። እናም እነሱ ደግሞ ከገቡበት አላህ ያውጣቸው። የእነሱን እያየን መማር እንጂ ዘረኝነት ደግሞ ወደኛ ማምጣት አንፈልግም ማለት ነው። እኛ ያው ድሮም የለንበትም፣ ግን አንዳንድ ዝንቦች በአሁኑ ሰዓት የመጡ አንድ 10 የማይሞሉ ቲክቶክ ላይ እንደዚህ እንደዚህ እያሉ ነው አማረብኝ ብለው ማለት ነው። እናንተ ደግሞ ስራችሁን ስሩ ማለት ነው። ለስራ ነው መጣችሁት፣ ስራችሁን ስሩ። እኛ አንፈልግም፣ ዘረኛ መሆን አንፈልግም። የእናንተ like ምናምን በቃ ቲክቶካችሁ ለማደግ እና ዩቱባችሁ ለማሳደግ እኛም መባላት አለባችሁ። ያንን ነው እቅዳችሁ። ሌላ ለእነሱም ለመጥቀም አይደለም። አሁን እንትን ምንድን ነው አንዱን ብሔር አትንኩት፣ እሱን አትንኩ ምናምን እያሉ ነው ማለት ነው። የእነሱን ለመጥቀም አይደለም። እነሱን ለመጥቀም ብትፈልጉ ደግሞ እንደዚህ አልነበረም። ገባችሁ? እነሱ የምትጠቅሟቸው አንደኛ ዱዓ ማድረግ አለብን። እነሱ መጥቀም ሀገራችን መጥቀም ከፈለግን፣ ሀገራችን ሰላም እንዲሆንልን ከፈለግን ዱዓ አድርጉ፣ የተቸገሩትን እርዱ ማለት ነው። የተቸገሩት አሁን የተፈናቀሉት ራሱ ልክ እንደናንተ አይነት ቆሻሾችና ዘረኞች ባደረጉት ድርጊት ነው። ይኸው እናቶቻችን ይሄን አይገባቸውም ነበር። ያው እንደናንተ አይነቶቹ በየቦታው አንዳንድ ስላሉ ሁሉም ዘረኛ ነው ማለት አይደለም፣ ግን አንዳንዶች ስላሉ በእነሱ ነው። ያው መጥፎ ነገር ብዙ ጊዜ መጥፎ ነገር ይጎዳል እንጂ አይጠቅምም። የሚባዛው መጥፎ ነገር ነው። የሆነ ሰው ጥሩ ነገር ከሰራ ማንም አይሰማውም። አሁን ዘረኛ ሰው ካለ ግር ብላችሁ ትሄዳላችሁ ያንን ሰው ለማሳደግ ማለት ነው። ብናቅበት ግን እንደዛ አልነበረም ማድረግ ያለብን። ከዛ ከቲክቶክ ውስጥ ማጥፋት እንጂ እሱን ለማሳደግ ግር ብላችሁ ትሄዱና እሱ ያድጋል። እሱ ካደገ በኋላ ጭንቅላታችን ላይ ይወጣሉ ማለት ነው። መራገጥ ይጀምራሉ ማለት ነው። ጥግብ ነው የሚሉት። እናም አንዳንድ እዚህ እየወጣችሁ አፋችሁ የምትከፍቱ ሴቶች በተለይ ማለት ነው። ሴቶቹ አሉ 10 እኮ አይሞሉም። እናንተ 10 የማትሞሉ ሴቶች አላችሁ እዚህ የምትሳደቡና የሰውን ብሔር ለማንቋሸሽና ዝቅ ለማድረግ የምትሯሯጡ ማለት ነው። እኔ ጉራጌ ነኝ፣ ግን ዘረኛ አይደለንም። እኛ አንፈልግም። እናንተ ኬት እንደመጣችሁ አናውቅም። እናንተ ጉራጌን አትወክሉም። ስልጤ መሆናችሁ ጉራጌ የምትሳደቡ ስልጤን አትወክሉ። ማናችሁም ወለኔም ምናምን እየተባላችሁ እዚህ ጋር ማለት ነው። ማረቁም ማናችሁም እዚህ ጋር ወጥታችሁ የምትሳደቡ ልጆች ማንንም አትወክሉም እናንተ ማለት ነው። እራሳችሁ ራሱ አታውቁም፣ አትወክሉም። አይደለም የፈለገ ዘረኛ ቢሆን ራሱ አንድ ብሔር ሁሉም ዘረኛ ነው ብለን መደምደም አንችልም። ብዙ ሰዎች አሉ፣ የተከበሩ ሰዎች አሉ ማለት ነው። ስለዚህ አንዱ ዘረኛ ከሆነ ሁሉም ዘረኛ ነው ብላችሁ መጨፍለቅ የለባችሁ። አንድ ሰው ተነስቶ ከሰደባችሁ ለሱ ብቻ መልስ ስጡት ማለት ነው። አንዳንድ ልጆች ማሻላ እንደዛ እያረጋችሁ ነው እና ሁሉንም መስደብ የለብንም። አንድ ሰው ከሰደባችሁ አንዱን ብቻ አውጥታችሁ እንዲሁም ከቲክቶክ አጥፉት ማለት ነው። እዛ block እያደረጋችሁ ማበረታታት ሳይሆን block እያደረጋችሁ ማጥፋት ማለት ነው። ይሄ ለሁላችሁም ነው። እኔ ማንኛውም ብሔር ማንንም አልጠላም። ሁሉንም ሁሉም የተከበረ ብሔር ነው። ስልጤም ሆነ ጉራጌም ሆነ አማራም ሆነ ሁሉም ማለት ነው። እኔ በበኩሌ የማንንም ጥላቻ የለብኝም ማለት ነው። እና አንዷ ተነስታ ስልጤ ትሳድባለች፣ አንዷ ተነስታ ደግሞ ጉራጌ ትሳድባለች። የሰደበውን ብቻ ነው መስደብ ያለባችሁ። ምክንያቱም አንድ ብሔር ውስጥ ሁሉም ጥሩ ነው ማለት አንችልም። ሁሉም መጥፎ ነው ማለት አንችልም። መጥፎቹ እንዳመጣጣቸው መመለስ፣ ጥሩዎቹ ግን ለምን እንሰድባለን? መስደብ የለብንም ማለት ነው። እና ሌሎች ደግሞ ብሔር ብሔረሰቦች ደግሞ የራሳቸው ጥያቄ ይኖራቸዋል። የራሳቸው የሚፈልጉት ከመንግስት ማለት ነው። ከእናንተ ሳይሆን ከዘረኞቹ ሳይሆን ከመንግስት የሚፈልጉት ጥያቄ አላቸው። ያንን ሲጠይቁ የማንቋሸሽ መብት የላችሁም። እናንተም ደግሞ ስትጠይቁ ሌላውን የመንካት መብት የላችሁም። የምትጠይቁት ነገር የራሳችሁ ጥያቄያችሁ ወደ መንግስት ነው እንጂ ወደ እነዚህ ተራዎች፣ እነሱ ደግሞ ለእነሱ እናንተ ለእነሱ ዝም በሏቸው። ወላሂ ነው የምላችሁ። እነዚህ ዝንቦች ቆሻሾች፣ ዝንብ እኮ ቆሻሻ ነገር ነው የሚወደው። ወላሂ ነው የምላችሁ። ዝንብ ንጹህ ነገር ላይ አያርፍም፣ ቆሻሻ ነገር ነው የሚያርፈው፣ ቆሻሻ ላይ ነው የሚያርፈው ማለት ነው። ስለዚህ እነዚህን ዘረኞቹን ዝም ብላችሁ የራሳችሁን ስራ ስሩ። ማንንም አትሳደቡ። ጊዜያችሁን ከእነሱ ጋር አታቃጥሉ ማለት ነው። እነሱ ጉራጌን አይወክሉም ማለት ነው። ገባችሁ? ስልጤውም ሆነ ጉራጌ የሚሰድብ ከሆነ አይወክልም ብያለሁ ማለት ነው። እና እነሱ መብታቸው ስለጠየቁ እናንተ ምንድን ነው የምትንጨረጨሩት ማለት ነው? የሚያንጨረጭራችሁ ነገር የለም። መብታቸው ነው። የራሳቸው ጥያቄ ካላቸው መብታቸው ነው። እንዴ ምን ስለሆናችሁ ነው እናንተ? ቆይ ወላይ ነው የምላችሁ። እናንተም ደግሞ ጉራጌ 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 አትበሉ፣ ዝም በሉ ኸላስ። እናንተ የራሳችሁ ጥያቄ ካላችሁ ከጉራጌ ማህበረሰብ የምትፈልጉት ነገር ከሌለ ማህበረሰቡን ለቀቅ አድርጋችሁ የራሳችሁን ጥያቄ መጠየቅ ነው ያለባችሁ ማለት ነው። ገብቷችኋል አይደል? እና ይሄን መናገር ፈልጋለሁ። ለዘረኞቹ ደግሞ አላህ ሂዳያ ይስጣቸው፣ ቀልብ ይስጣቸው። እውነቴን ነው፣ ወላሂ ነው የምላችሁ። አንድ ነገር ልንገራችሁ። ለአማራ አገዙ፣ ለኦሮሞ አገዙ፣ ለትግሬ አገዙ፣ ያኔ የሚደግፉ አሉ። እነሱ ምንም አያመጡም። ምንም የሚጠቅማችሁ ነገር ራሱ የለም። አንዱ ተነስቶ አማራ ምናምን ቢል የሚጎዳውም ነገር የለም፣ የሚጠቅምም ነገር የለም። እናንተ ደግሞ ማለት ነው ለራሳችሁ ማትሆኑም፣ ይሄ ጉራጌዎቹ የኛዎቹ ማለት ነው። ሀታ ለራሳችሁ ሳትሆኑ የሌላ ብሔር ሄዳችሁ እንትን ለማለት ለማሽቃበጥ ምናምን ነገር ማለት ነው። እንዴ መብታችሁ ነው፣ ውደዱ። እኔ አማራም እወዳለሁ፣ ሁሉንም እወዳለሁ። ወላሂ ነው የምላችሁ። ሰው ሰው ስለሆነ ብቻ አከብራለሁ፣ እወዳለሁ። ግን እዚህ ጋር እየሰሩ ያሉን ነገር በእናንተ ላይ እየነገዱ ነው እንጂ ለእናንተ እየጠቀሙ አይደለም። ለዛ ነው የምናደደው። ለእናንተ የሚጠቅማችሁ ነገር ቢኖር እኔም ደስ ይለኛል። ግን ምንም የሚጠቅሙ ነገር የለም። ዝም ብለው የእነሱ የራሳቸውን like ለመሰብሰብ እና የሆነ ታዋቂ ለመሆን በቃ አለ አይደለ እንትን ምን ልበላችሁ ሰገጤ ፋራ ነገር ናቸው። ወላሂ ደግሞ ያስታውቃሉ ማለት ነው። እንዴ ምን አገባችሁ እናንተ? ቆይ አሁን ዝረኛ ሁላ ቆሻሾች እዚህ ወጥታችሁ የምትሳደቡት ነው። ሁሉም አይደለም ዘረኞቹ ማለት ነው። ልክ እነሱ የጠቀማችሁ መስሏችሁ ከሆነ ተሳስታችኋል ማለት ነው። እነሱ መጥቀም ከፈለጋችሁ እርዱ። የተፈናቀሉ ልክ በእንደናንተ አይነት ቆሻሻዎች ምክንያት የተፈናቀሉ እናቶቻችን የማይገባቸው ተፈናቅለው እዛ እየተሰቃዩ ነው። በእናንተ አይነት ቆሻሻዎች ማለት ነው። ስለዚህ እነሱን እርዱ ከፈለጋችሁ፣ እስቲ እነሱን መጥቀም ከፈለጋችሁ፣ እውነቴን ነው። እውነት እናንተ አማራም ሆነ ኦሮሞ ሆነ ማለት ነው የምታግዙ ልጆች እነሱ መጥቀም ከፈለጋችሁ እርዱ፣ የተቸገሩትም ማለት ነው። እስቲ በዚህ ነው እናንተ ጎበዝና ምናምን የምትባሉት እንደዚህ ስታረጉ ነው እንጂ አንዱን አግዛችሁ እንደዚህ እንደዚህ በማለት አይደለም ማለት ነው። ስልጤና ጉራጌ አንድ አንድ እንትን ነው። ማንም ከማንንም አይበልጥም። ማንም ከማንም ብሔር አያንስም። ሁሉም እኩል ነው ማለት ነው። ስለዚህ ተከባብረን ተዋደን እንድንኖር ከፈለጋችሁ ዘረኝነት ካመጣችሁበት መልሱ ማለት ነው። እዛው ተግማሙ፣ እኛ አንፈልግም።
አንዷ ደግሞ ምን አለች? ገና እኛ ታመልኩናላችሁ ብላለች ከትናንት ወዲያ ማለት ነው። በጣም ነው ገረመችኝ። አንቺ ሰው ማምለክ ከፈለግሽ መብትሽ ነው፣ አምልኪ። የሚያመልክሽም ካገኘሽ ተመለኪ። እኛ አያገባንም፣ ግን እንደዚህ አይባልም። አንቺ ጭንቅላትሽ የወረደ ነው እንጂ አይደለም ሰው እንስሳቶች ራሱ ፈጣሪ እንዳላቸው ያውቃሉ። እንደዛ ብትይ ማንም እንትን የሚልሽ የለም፣ ራስሽን ዝቅ ከማድረግ ውጪ ማለት ነው። እናም ተከበሩ አንዳንድ ዘረኞችና ቆሻሻ ነገሮች ማለት ነው። ወላይ በጣም ነው የምታናድዱት። ደግሞ እንደማይታወቅ ሰው እኝኝ ትላላችሁ ማለት ነው። እውነቴን ነው ወላሂ በጣም ነው ያናደዱኝ። እኔ በጣም ነው ያናደዱኝ ማለት ነው። አሁን ደግሞ ዘረኛን እኛን ዘረኛ ለማድረግ እርስ በርስ ለማባላት በቃ ሀረካት እያመጡ ነው እዚህ ቲክቶክ ላይ ማለት ነው። ምድረ ቆሻሻ፣ እንዴ ቆሻሻ እምላችሁ በቃ ቆሻሻ ስለሆናችሁ ነው። ወላሂ ነው እምላችሁ። እኔ አይደለም ያልኩት። እስቲ ዲናችሁን ተማሩ፣ ያኔ መልስ ታገኛላችሁ ሁሉም ነገር ማለት ነው። ዘረኝነት ጥንብ ነው ከተባለ እናንተ ዘረኝነት ውስጥ ካላችሁ ጥንብ ናችሁ ማለት ነው። ይሄ ግልጽ ነው። በቃ ሀላስ። ይሄ ደግሞ እኔ አይደለም ያልኩት፣ አምናችሁ ተቀበሉ። ቆሻሻዎች የምላችሁ ለዛ ነው። እኔ መሳደብ ፈልጌ አይደለም፣ ግን ያው እውነታውን ነው የምነግራችሁ ማለት ነው። ስለዚህ ተከበሩ። እኛ ደግሞ ያሉ መስቃኖችም ጉራጌዎችም ስልጤዎችም ወለኔም ሆነ ማረቁም ወላሂ ሁሉም ነው እንትን መወዳቸው፣ ሁሉም አንድ ነው። ግን እዚህ ጋር እየመጣችሁ ቲክቶክ ላይ እያባላችሁ ነው እናንተ ማለት ነው። እኛ ማረቆና መስቃን ሲጋጩ በተጋጩበት ጊዜ ወላሂ አንድ ሰው መጥቶ ላስታርቅ እንኳን የሆነ አላዴላ። እኔ በጣም የሚገርመኝ እሱ ነው። በቃ እዛ አጠገባችሁ ያለው የተፈናቀለው ማለት ነው። እኛ ከመስቃኖችም ተፈናቅሏል፣ ከማረቆችም ተፈናቅሏል። የተፈናቀሉት አንድ ቀን እንኳን ይሄ ጉራጌ ምንድነው ምናምን የሚባለው ማለት ነው መጥቶ አንድ ቀን አላየንም። እኛ ግን አሁን እንደ ጉራጌ ነው የምንለው፣ ግን አንድ ቀን መጥቶ የተፈናቀለው ምኑ ምኑ አላዩም። እናንተ ለመጨፍለቅና የሰውን እንትን ለመዝረፍ ብቻ ነው የምትፈልጉት አይደል? እኔ ጉራጌ ነው ወላሂ ነው የምላችሁ፣ ግን በጣም ነው የምታናድዱት እንደዚህ ስትሆኑ ማለት ነው። ቆይ መስቃን ላይ ይሄ ሁሉ ሰው ሲፈናቀል የት ነበራችሁ? ቆይ እኔም መስቃን ነኝ። እኔ ጉራጌ በመሆኔ አላፍርም፣ ጉራጌ ነኝ። ግን በጣም እናደዳለሁ አንዳንዴ ማለት ነው። ሰው የሆነ ነገር እንኳን ማድረግ ባይችል ያስታርቃል አይደል? የሆነ ነገር የሆነ በቃ የቻለው ነገር ያደርጋል። እናንተ ግን መርዝ እንደሆናችሁ ያወቅኩት እኔ ከዛ በኋላ ነው ማለት ነው። አሁንም መርዝ አትሆኑ፣ እንከባበር ማለት ነው። አንድነታችን ጠብቀን ራሳችንን አክብረን ተከብረን መኖር እንፈልጋለን እንጂ መረገጥም አንፈልግም፣ መርገጥም አንፈልግም። የማንንም ደግሞ መብት መጋፋት አንፈልግም። መብታቸው መጠየቅ የሚፈልጉ ይጠይቁ፣ መብታቸው ነው። እናንተ ምንም የሚመለከታችሁ ነገር የለም ማለት ነው። እና እዚህ ጋር እየመጣችሁ እንትን አትበሉብን፣ አትግማሙብን፣ ሀገራችንን አታግሙብን። ምድረ ቆሻሻሞች በጣም ነው የምታስጠሉኝ። እኔ ቲክቶክ ላይ ያላችሁ እኔ ታውቋቸዋላችሁ፣ ወላሂ እርግጠኛ ነኝ። በቃ ያሽቃብጣሉ እንደዛ በቃ እየወጡ ምናምን ነገር። እኛ እኮ እናውቃለን፣ በቃ እናውቃቸዋለን። ሀላስ የሚያውቃችሁ ላይ ነው እንትን የምትሉት። በጣም ነው የምታስጠሉት። ደግሞ የሆናችሁ አንድ ሰው ማለት ነው ወላሂ የሆነ ሰው በራሱ ባለው ባህሪ ጸባይ ላይ የሆነ ነገር ሲጨምር በጣም ያስጠላኛል እኔ ማለት ነው። እነሱ አሁን እንደዛ ናቸው። የሆነ በቃ አለ አይደል የሆነ ትርፍ ነገር ነው የጨመራችሁት ነገር ማለት ነው። አድባችሁ ተቀመጡ፣ ስራችሁን ስሩ። ስራችን መስራት እንፈልጋለን፣ ዘረኛ መሆን አንፈልግም። እዛ ሄዳችሁ ዘረኝነታችሁ የሚሰማችሁ ካለ እዛ ሄዳችሁ ስበኩ። እዚህ ቲክቶክ ላይ ደግሞ follow ምናምን ያደረጋችሁ አንሱላቸው ማለት ነው። ስለሚጠግቡ አንሱላቸው፣ ሀላስ ስለጠገቡ ማለት ነው። የሆነ ልጅ እንደዚህ መጀመሪያ ሄዳ ተናገረችው፣ አንዷ ማለት ነው፣ ሰደበችው። ከዛ መጥቶ እሱም ሰደባት። መጀመሪያ የደረሰችበት እሷ ናት። እንደገና መጥተው ደግሞ ይሳደባሉ። እሺ መጀመሪያ የደረሰችበት እሷ ናት። ይሄ የኦሮሞ ልጅ ማለት ነው። እኔ እንጃ እናንተ ቲክቶክ ትጠቀማላችሁ፣ ያው ታውቁታላችሁ ያለው ነገር ማለት ነው።
መጀመሪያ ነካቸው እሷ ማለት ነው። ኦነግም እንዲህ ነው። እኔ ዘረኛም አይደለሁም፣ ሀቂቃ ፖለቲካ ማውራት አልፈልግም። በጣም ነው የሚቀፋኝ። ኦነግም እንዲህ ነው፣ ትግሬም እንዲህ ነው፣ አማራም እንዲህ ነው አለች። Okay፣ ማን ነው የደረሰበት? አሁን ይሄ ልጅ እሷ ናት ማለት ነው። እሱ የራሱ የሚደግፈው ክፉ መሆኑ ምን ሆኑ እናውቃለን፣ ግን የራሱ የሚደግፈውን ሰው ነው የነካችበት። ያኔ እሱም ተነስቶ እንትን አላት ማለት ነው፣ ሰደባት ማለት ነው። እና ያኔ ሁሉም ተነሱና ተንጨረጨራችሁ። መጀመሪያ ደርሰሽበት ነው እኮ። እናንተ አማራ እንወዳለን፣ አዎ እንወዳለን፣ እናከብራቸዋለን፣ እንወዳቸዋለን። ግን እንደዛ ስትሉ አንዱን ለማባላት እንደዛ እያጋጫችሁ አይደለም። ከወደዳችሁ ውደዷቸው፣ መብት ነው። ሁሉም ያን የፈለገ ሰው መውደድ ይችላል፣ መጥላት ይችላል፣ መብቱ ነው ማለት ነው። እና እሱም ተነስቶ ተሳደበ፣ እሷም መጀመሪያ ደረሰችበት፣ እሱም መለሰላት። ከዛ በኋላ እንደገና አዲስ ሆነው ደግሞ እንደገና እየጀመራችሁ ነው። ኸላስ እኛ አንፈልግም፣ ወደዛ ሂዱ፣ ቲክቶክ አታቆሽሹብን ማለት ነው። ማስጠላ ወላሂ እኔ በጣም ነው ያስጠላኝ ማለት ነው። ሀቂቃ ማለት ነው። ወዴት እንሂድ? እናንተ ማናይበት ወላሂ ምንድን ምን ይመስላሉ? በአላህ በጣም ነው የሚያስጠሉት። እኔ ስናደድ ወላሂ የምናገረው ነገር ራሱ ይጠፋብኛል። እና ለማንኛውም ራስሽ ታውቂያለሽ ሁልሽም። ስልጤዎችም ደግሞ አትሳደቡ፣ ጉራጌዎችም አትሳደቡ፣ ሁላችሁም አትሳደቡ ማለት ነው። እነዚህ በእንደነዚህ ምክንያት ምድረ አሮጌ ሁላ እውነት እነሱ በቃ ያኔ ነቅል አድርገዋል፣ ነቅለዋል። ስለዚህ ከእነሱ ጋር ዝቅ ብላችሁ ፎቶ እየለጠፋችሁ አትሰዳደቡ ማለት ነው። እኛ ደግሞ አንድ ነን፣ አንድ ከአንድ እንትን ስለሆነ እኛ እርስ በርሳችን እንድንጣላ አልፈልግም እኔ በራሴ ማለት ነው። ዘረኝነትን ውስጥ የገቡትን አላህ ከዛ ያውጣቸው። ምክንያቱም ወንድሞቻቸውና ቤተሰቦቻቸው እየተፈናቀሉ እየሞቱ ነው ያሉት ማለት ነው። ጭንቅ ውስጥ ነው ያሉት እነሱ ማለት ነው። ለእነሱ ዱዓ ማድረግ ሲገባን እኛ ደግሞ እንደገና አዲስ ሆነን የራሳችን የግላችን ዘረኝነትን መስበክ የለብንም። ለእነሱ ዱዓ ማድረግ አለብን፣ ከቻልን መርዳት አለብን ማለት ነው። እና አንዱ በዛ ይጠግናል፣ አንዱ በዚህ ደግሞ ይለኩሳል፣ ነገር ይለኩሳሉ ማለት ነው። እዛ ሀገር ሰው ይሞታል፣ እናንተ እዚህ ትጭራላችሁ ነገር። ታዲያ እንዴት ነው? እኛ አሁን ዱዓ አድርጉ ዱዓ እናድርግ እንላለን እኮ፣ ግን እኛ እርስ በርሳችን እንደዚህ የሆንን እንዴት ነው አላህ ዱዓችን የሚቀበለን? ይሄም እኮ አስቡበት። ወላሂ ነው የምላችሁ። እኛ እንደዚህ ክፋትና ተንኮል ልባችን ውስጥ እንትን ብለን እንዴት ነው ዱዓ የምናደርገው? ለዛም ነው እኮ የሁሉ መዓት የመጣብን እንጂ እንደዚህ አንሆንም ነበረ። ስለዚህ ራሳችሁን መርምሩ እላችኋለሁ ማለት ነው። እና አላህ ልቦና ይስጣችሁ። ዘረኞቹን አላህ ወይ ቀልብ ይስጣቸው ወይንም አላህ ያንሳቸው ነው የምለው። እኔ ሌላ የምለው ነገር የለኝም። ምክንያቱም በቃ ሌላ እኛ አሁን ወላሂ ነው የምላችሁ ምንም ባይኖር ሰላም ነው ያጣ ነው። ሰላም እንፈልጋለን እኛ ማለት ነው። ቤተሰቦቻችን ወጥተው በሰላም ገብተው ወጥተው እንዲገቡልን እንፈልጋለን። እናንተ እዚህ ጊዜያዊ ሩዝ እየበላችሁ ተመቻችሁና እዛ ሀገር ያለው ሰው ሰላም አታሳጡት። ይሄንን ነው ምላችሁ ማለት ነው። ሁሉም ሲደርስበት ነው የሚያውቀው። እናንተ አሁን ስላልደረሰባችሁና ዘረኝነት ክፋቱን ስላላወቃችሁት ነው እንደዚህ። እኔ እንጃ ጭንቅላታችሁ ድንጋይ ስለሆነ ነው እንጂ ትማሩ ነበረ በእነሱ። እነሱም ይሄኔ እንደናንተ እንደዚህ እያሉ እያሉ ነው ይህ ሁሉ የመጣባቸው ይሆናል ማነቃል። ስለዚህ አሁንም ራሳችሁን መርምሩና ወደ ራሳችሁን ተመለሱ። አዳሜ ማለት ነው። አያገባሽም፣ ስለማንም አያገባሽም። ሌላ ነገር አታምጡብን፣ እኛ አንፈልግም። ሀገራችንን እንወዳለን። ኢትዮጵያ ለዘላለም ትኑር፣ ሁሌም ኢትዮጵያ ለዘላለም ትኑር። ምክንያቱም እኛ ሀገራችን አንድ ነው፣ አንድ ሀገር ነው ያለን፣ እንፈልጋታለን ማለት ነው። የሚፈልጋት ደግሞ እንደዚህ እየሆነ አይደለም የእሷን ሰላም የሚያስጠብቀው። እና እናንተ የስራችሁን አላህ ይስጣችሁ ማለት ነው።
ሌላ ምንም አልልም። ወላሂ በጣም ነው የምታናድዱት። አላህ የስራችሁን ይስጣችሁ። አሚን በሉ። ኢትዮጵያ ደግሞ ለዘላለም ትኖራለች ኢንሻአላህ። እናንተ ዘረኞቹ ደግሞ ታልቃላችሁ። የበፊቱም ዘረኞች አሁን መጀመራችሁት ማለት ነው። እኛ አንሰማችሁም። ጉራጌዎች፣ ስልጤዎች፣ ወለኔዎች እናም ሁሉም ማለት ነው ማረቆች ሁሉም ማለት ነው። እንደዛ መስማት የለባችሁም። በቃ ዘረኛ አትሆኑ። እኛ ዘረኛ ብንሆን የሚያልቁት ወንድሞቻችን፣ ማንም እኮ አያሸንፍም። መስቃንና ማረቆ እንትን ቢል ማለት ነው ማንም አያሸንፍም። ምክንያቱም ብዙ ሰው ሞቷል እንጂ ማንም አላሸነፈም። ማንም አያሸንፍም። አሁንም ማንም አላሸነፈም። ባለው ነገር ቢጣሉ ራሱ አሁን አማራ፣ ኦሮሞ፣ ትግሬ ቢባል ማንም አያሸንፍም። ሰው እየሞተ ነው አሁን። ኢንሻላ አሁን ደግሞ ዘረኞቹ ያልቁልናል ብለን ተስፋ እናደርጋለን። ይሸነፋሉ። ግን ብዙ ሰው ደግሞ መስዋዕት ሆነዋል ለዛ ማለት ነው። ብዙ ሰው መስዋዕት ሆኗል። ወንድሞቻቸው ያጧሉ፣ አባት እናታቸው፣ ቤተሰቦቻቸው፣ ቤታቸው፣ ንብረታቸው ያጧሉ። እና ከዘረኝነት ምንም የምናተርፈው ነገር የለም። ከዚህ ውጭ ይሄ ነው የምናተርፈው ማለት ነው። ስለዚህ ይሄን አውቀሽ አዳሜ ስራሽን ስሪና ተቀየሪ እዚህ ማለት ነው። እና ያው ሰርተሽ ደግሞ የምትገቢበት ሀገር ከሌለሽ ማፊ ፋይዳ። እዚህ እንደ ፈረዝ እየዘለላችሁ ሁሌ የምትኖሩ እንዳይመስላችሁ። ሀገር ከሌለን የትም አንሄድም። እዚህ የአረቦች እግር እያጠብሽ ትኖሪያለሽ ዘላለም ማለት ነው፣ እየተረገጥሽ። እዛ አሁን ኢትዮጵያ ሰው ለመርገጥ የምትፈልጊ እዚህ ስትረገጭ ትኖራለሽ። ኢትዮጵያ አንድ ነገር ከሆነ ማለት ነው። እውነቴን ነው። ሀገራችን አላህ ሰላም ያርግልን፣ ሰላሟን መልስልን፣ ሁላችንም ፍቅር ይስጠን። ግን ሀገር ከሌለሽ ማንም አያከብርሽም። ሀገር ኖሮሽ ወንድምሽ እየረገጠሽ ብትኖሪ ነው የሚሻለው እንጂ ሀገር ከሌለሽማ እዚህ አረቦች እየረገጦሽ ነው የምትኖሪው። ስለዚህ ሀገራችን አላህ ሰላም ያርግልን እላለሁኝ። ጥያቄ ደግሞ ያለው ካለ comment ላይ አስቀምጡልኝ እላችኋለሁ። መልካም አዳር ይሆንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።